ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንኳን በሰላም መጣችሁ። እኔ ሰላም ቆይቻለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። በዛሬ ቆይታችን ይዤላችሁ የቀረብኩት የጤና ርዕስ እንግዲህ ስለ ጨጓራ ባክቴሪያ ስለሚባለው እንወያያለን። ያንንም በእንግሊዝኛ Helicobacter pylori የሚባለው የባክቴሪያ አይነት ነው። እንግዲህ ይህ ባክቴሪያ የጨጓራ በሽታ፣ የአንጀትና የጨጓራ ቁስለትን የሚያስከትል መጥፎ የሆነ ባክቴሪያ አይነት ነው። ስለዚህ ባክቴሪያ እንግዲህ ሙሉ በሙሉ የሆነ መረጃዎችን አጋራችኋለሁ ዛሬ። እስከ ፍጻሜ ድረስ አብራችሁኝ ቆዩ። ስለ ጨጓራ ባክቴሪያ እንግዲህ ዛሬ ስለ ምንነቱ እናወራለን። አጋላጭ ምክንያቶቹ ምን እንደሆኑ፣ ምን አይነት ምልክቶችን እንደሚያሳይ፣ ጉዳቶቹ ምን እንደሆኑ፣ ምን አይነት ምርመራዎችን እንደምናደርግ፣ የሕክምና ሁኔታ ምን እንደሚመስል እና እንዲሁም ደግሞ የመከላከያ መንገዶቹ ምን እንደሆኑ እንመለከታለን። ከምንነቱ ስንጀምር እንግዲህ ይህ እንግዲህ የስር የሰደደ የጨጓራ ቁስለት፣ የአንጀት ቁስለትን እና የጨጓራ ካንሰርን የሚያስከትል የባክቴሪያ አይነት ነው። ይህም እንግዲህ gram negative ከሚባሉት የባክቴሪያ አይነቶች ውስጥ ይመደባል። መተላለፊያ መንገዶቹ እንግዲህ ከሰገራ ወደ አፍ መንገድ ሊተላለፍ ይችላል። ያም እንግዲህ ይሄ በሽታ ይሄ ባክቴሪያ ያለበት አንድ ሰው ሰገራ ከአስወጣ በኋላ እንግዲህ በእነዚህ በምግቦች ላይ ወይም በውሃዎች ላይ እነዚህ ባክቴሪያዎች በሚያርፉበት ጊዜ ያንን ከሰገራ ወደ አፍ ሊተላለፍ ይችላል። ያንን እንግዲህ በተበከለ ምግብና ውሃ ይተላልፋል ብለን እንመለከታለን። ሌላኛው ደግሞ ከአፍ ወደ አፍ ነው። ብዙ ጊዜ እንግዲህ አንዳንድ ባክቴሪያው ያለባቸው ሰዎች በሚሳሳሙበት ጊዜ በምራቅ አማካኝነት ከባክቴሪያ ካለበት ሰው ወደ ሌለበት ሰው ሊተላለፍ ይችላል ማለት ነው። ስለዚህ ይህ ባክቴሪያ በጣም ከበድ ያለ ባክቴሪያ ነው ማለት ነው። አጋላጭ ምክንያቶቹን ስናይ እንግዲህ በአብዛኛው እንግዲህ ደካማ የሆነ ንጽህና አጠባበቅ፣ ያ ማለት እንግዲህ ከሽንት ቤት መልስ እጅን አለመታጠብ፣ ምግብ ሲያዘጋጁ እጅን አለመታጠብ፣ በዛም የተነሳ እንግዲህ የተበከለ ምግብና ውሃ አማካኝነት ወደ ሰውነታችን ይገባል ማለት ነው፣ ወደ ጨጓራችን ይገባል ማለት ነው። ሌላኛው እነዚህ ዝቅተኛ ማህበራዊ ኢኮኖሚያዊ ደረጃ ያላቸው ሰዎች፣ ያ ማለት እንግዲህ በደንብ ሳሙናና ውሃ አቅርቦት የሌለበት አካባቢ ብዙ ጊዜ ይህ የእንትን ባክቴሪያ እንትን ይባላል ማለት ነው፣ ይታወቃል ብዙ ጊዜ። ሌላኛው ደግሞ ጭንቀትን የሚያበዙ ሰዎች፣ አንደኛም የበሽታ የመከላከል አቅማችንን ስለሚቀንስ በዚህ ባክቴሪያ አንድ ሰው ብዙ የሚጨናነቅ ሰው ሲጠቃ ብዙ ጊዜ መጥፎ የሆነ ጎንዮሽ ጉዳቶችን ያደርሳል ማለት ነው። ከሌላ ምልክቶቹ ስንነሳ እንግዲህ ብዙ ጊዜ በዚህ ባክቴሪያ የተጠቁ ሰዎች የሚያሳዩት ምልክቶች ከእምብርት በላይ ያለው የሆድ ክፍላቸው አካባቢ በጣም የማቃጠል ስሜት እና የህመም ስሜት ይሰማቸዋል። ያም እንግዲህ አንዳንድ ጊዜ በባዶ ሆድ ሊሰማቸው ይችላል፣ ምግብ በማይበሉበት ጊዜ ወይም ደግሞ ምግብ ከበሉ በኋላም ህመሙ ሊሰማቸው ይችላል ማለት ነው። ምግብ በሚበሉበት ጊዜ የሚሰማ ከሆነ የጨጓራ ቁስለትን ያመለክታል። ምግብ ሲበሉ ደግሞ ይህ በሽታ የሚቆምላቸው ከሆነ ደግሞ ወይም በባዶ ሆድ ብቻ የሚከሰት ከሆነ ደግሞ የአንጀት ቁስለትን ሊያሳይ ይችላል ማለት ነው። ሌላኛው እንግዲህ በምግብ ወይም በጸረ አሲድ የሚሻል ከሆነ፣ ምግብ ሲበሉ የሚሻል ከሆነ ወይም እንደገናም ደግሞ በጸረ አሲድ ምክንያት ጸረ አሲድ ሲጠቀሙ የሚሻል ከሆነ ይህንን ህመም እንግዲህ በ H. pylori ባክቴሪያ አማካኝነት የሚመጣ የጨጓራ ህመም ነው ብለን እንጠቅሳለን ማለት ነው። ሌላኛው እንግዲህ የሆድ መነፋትን ሊያመጣ ይችላል። ማቅለሽለሽ ስሜትን ወይም ማስታወክ ስሜትን ሊያመጣ ይችላል ማለት ነው። ሌላኛው ደግሞ ይሄ ማግሳትን የማቃር አይነት ስሜት ሊሰማት ይችላል። ወይም የማክሳት አይነት ስሜት ምግብ ከበሉ በኋላ አስሬ የማክሳት ስሜት ሊያመጣ ይችላል። ሌላኛው halitosis የሚባለው ወይም መጥፎ የአፍ ጠረንን ሊያስከትል ይችላል። ሌላኛው ደግሞ ምግብ ከበሉ በኋላ early satiety የምንለው በእንግሊዝኛ ወይም ቶሎ መጥገብን ሊያስከትል ይችላል። እንዲህ አይነት ምልክቶችን የሚያዩ ከሆነ እንግዲህ የ H. pylori ወይም የዚህ የጨጓራ ባክቴሪያ ኢንፌክሽን ሊኖር ይችላል ማለት ነው። ስለዚህ ወደ ሆስፒታል በመሄድ በዶክተር መታየትና መታከም አስፈላጊ ነው ማለት ነው። ሌላኛው እንግዲህ የጎንዮሽ ጉዳቶቹን ስናይ እንግዲህ ምን አይነት complication ኖችን ያመጣል? አንደኛው እንግዲህ ደም የቀላቀለ ትውከት ሊሆን ይችላል። ያንን hematemesis እንለዋለን። እንግዲህ በዚህ ባክቴሪያዎች የተነሳ የአንጀት ቁስለት፣ የጨጓራ ቁስለት ይከሰታል። በዚህም የተነሳ ከጨጓራና ከአንጀት ደም ሊደማ ይችላል። በዚህም የተነሳ እንግዲህ ወደ ላይ ከማስታወክ ጨምሮ አንድ ላይ የሚወጣ የደም የቀላቀለ ትውከት ሊኖር ይችላል ማለት ነው። ሌላኛው ደግሞ ጥቁር ሰገራ ሊሆን ይችላል። በብዙ ደም ከዚህ ከጨጓራና ከአንጀት በሚፈስበት ጊዜ ወደ እንትን ሊሄድ ይችላል ማለት ነው። ይሄ በሰገራ መልክ ሊወጣ ይችላል። በሰገራ መልክ ሲወጣ እንግዲህ ቀለሙን ቀይሮ ቀይ ሳይሆን የሚሆነው ጥቁር ሆኖ Melena እንለዋለን። ጥቁር የሆነ ሰገራ ሊታይ ይችላል ማለት ነው። ይህም እንግዲህ በደም መፍሰስ የተነሳ ነው ማለት ነው። ሌላኛው እንግዲህ እነዚህ የጨጓራ ወይም የአንጀት ቁስለቶች በጣም በእንትን በማለታቸው የተነሳ፣ በመክፋቱ የተነሳ የ gastric ወይም የጨጓራ መበሳትን ሊያስከትል ይችላል ማለት ነው። ይህም ደግሞ ለመጥፎ ጉዳቶች ሊያስከትል ይችላል። ወደ ሆድ ዕቃ እንግዲህ የአንጀት እና የጨጓራ እንትኖች፣ አሲዶች፣ ምግቦች እንዳለ ወደ ሆድ ዕቃ ሊገለበጡ ይችላሉ። በዚህም የተነሳ እንግዲህ በጣም መጥፎ የሆነ complication ኦችን ሊያስከትል ይችላል። ሌላኛው የደም ማነስ ነው። በዚህ በደም የቀላቀለ ትውከትና ደም የቀላቀለ ሰገራ በሚወጣበት ጊዜ ከሰውነቶቻችን ደም እናጣለን። በዚህም የተነሳ የደም ማነስን ሊያስከትል ይችላል ማለት ነው። ሌላኛው ክብደት መቀነስ ነው። ክብደት መቀነስ እንግዲህ ብዙ ጊዜ በተደጋጋሚ ይህ ባክቴሪያ በሚከሰትበት ጊዜ የጨጓራ ላይ ያሉ ሴሎች እንግዲህ ወደ ካንሰርነት ሊቀየሩ ይችላሉ። በዚህ ምክንያት እንግዲህ የክብደት መቀነስ ሊኖር ይችላል። እንደገናም ደግሞ በተደጋጋሚ የሆነ ማስታወክ የተነሳ እንግዲህ ሰውነቶቻችን ምግብ አያገኙም። በዚህም የተነሳ የክብደት መቀነስ ሊከሰት ይችላል ማለት ነው። ከምርመራዎቹን ስናይ እንግዲህ በዋነኛነት መመርመር ያለበት የጨጓራ በሽታን ወይም የጨጓራ ባክቴሪያን ከተጠረጠሩ በዋነኛነት መመርመር ያለባችሁና በትክክለኛ ምርመራው የጨጓራ ባክቴሪያውን በትክክል ሊነግረን የሚችለው urea breath test የምንለው አለ። Urea breath test ማለት እንግዲህ በትንፋሽ ነው ምርመራው የሚካሄደው። ያም ማለት እንደዚህ እዚህ አካባቢ እዚህ ምስል ላይ የምታዩት አይነት bag አለ። የሆነች ትንሽ የሆነች ከረጢት አለች። እሷ ውስጥ መጀመሪያ እንተነፍሳለን። ከዛ በኋላ ቀስ ብለን ዩሪያ የሚባል በአፍ የሚወሰድ እንደ ኪኒን ነገር አለ። እሱ ይሰጣል። እሱን ከተወሰደ በኋላ ደግሞ ትንሽ ደቂቃ ከጠበቅን በኋላ ድጋሚ ወደዛ ወደ እንትኑ ወደ ከረጢቱ እንተነፍሳለን ማለት ነው። ከተነፈስን በኋላ ትንሽ ቆይቶ ወደ 30 ደቂቃ ምናምን ጠብቀን የ H. pylori መኖሩን፣ ባክቴሪያው መኖሩን አለመኖሩን ልናረጋግጥ እንችላለን ማለት ነው። ይህንን እንደ ዋነኛ እንትን ምርመራ አይነት ነው ማለት ነው። ይህም እንግዲህ በአሁን ጊዜ ኢንፌክሽን አለ ወይ የለም ብሎ ለማወቅ ይረዳናል። ያ ማለት እንግዲህ active የሆነ ኢንፌክሽን አለ የሚለውን ሊነግረን ይችላል ማለት ነው urea breath test። በተጨማሪ ደግሞ እኛ ጋር ይህ urea breath test በብዛት የለም ኢትዮጵያ ውስጥ። ስለዚህ የምናደርገው stool antigen test ነው። ያ ማለት እንግዲህ በሰገራ ውስጥ የሰገራ ምርመራ እናደርጋለን። በሰገራ ውስጥ H. pylori ካለ እንግዲህ ከሰገራ የሚወሰድ sample አለ። ያ sample ከተወሰደ በኋላ የሰገራ ውስጥ ይህ ባክቴሪያ አለ ወይ የለም የሚለውን test እናደርጋለን ማለት ነው። ይህም በአሁን ጊዜ ኢንፌክሽን አለ ወይ ብሎ ያሳየናል ማለት ነው። ኢንፌክሽን ካለ ኢንፌክሽን አለ ብሎ ይነግረናል ማለት ነው። ይህም stool antigen test እንለዋለን። ይህም ጠቃሚ ነው ማለት ነው። ስለዚህ ለ active infection እና አሁን ለተከሰተ ኢንፌክሽን የሚጠቅሙን ሁለቱ የምርመራ አይነቶች ናቸው። Urea breath test የምንለው እና stool antigen test የምንለው ማለት ነው። ሌላኛው ደግሞ እነዚህ serologic test ኦች አሉ። Serologic test ማለት እንግዲህ የደም ምርመራ ይካሄድና በደም ውስጥ ለኢንፌክሽኑ ሰውነቶቻችን የሚያዘጋጁት የመከላከያ ኬሚካሎች አሉ። ያን እነዚህን antibody ዎች እንለዋለን። ስለዚህ በደም ውስጥ እነዚህ IgG antibody ዎች አሉ ወይ የሉም የሚለውን እናያለን ማለት ነው። ስለዚህ ችግሩ ግን አሁን ይሄ serology የደም ምርመራው ማለት ነው አሁን የተከሰተው ይሄ ኢንፌክሽን ወይስ የድሮ የነበረ ነው ኢንፌክሽን የሚለውን አይነግረንም። ያም ማለት እንግዲህ ይሄ positive ቢመጣ ራሱ ከዚህ በፊት የነበረው ኢንፌክሽን ሊሆን ይችላል። ስለዚህ አሁን ላይ ሌላ ምክንያት ሊኖር ይችላል። ስለዚህ በትክክል ማወቅ አንችልም ማለት ነው። ይሄ serologic test ኡ አሁን ባክቴሪያው አለ የለም የሚለውን ለማወቅ ማለት ነው። ከዚህ በፊት የነበረ ባክቴሪያም ሊሆን ይችላል። ባክቴሪያው ይሄኔ ሞቶ ሊሆን ይችላል። ከዛ ለባክቴሪያው የተዘጋጁ ኬሚካሎች ብቻ ናቸው ለብዙ ጊዜ የሚቀመጡ። ስለዚህ እሱን ብቻ test ስለምናደርግ ማለት ነው። ስለዚህ በምችሉ መጠን እንግዲህ ለጨጓራ ባክቴሪያ ምርመራ የሚሄዱ ከሆነ ሆስፒታሎች ውስጥ ከተቻለ የ urea breath test የሚገኝ ከሆነ፣ ካልተገኘ ግን stool antigen test ቢሆን ይመረጣል። የሰገራ ምርመራ ቢሆን ይመረጣል ማለት ነው። ሌላኛው ምርመራ እንግዲህ endoscopy የምንለው ነው። Endoscopy ማለት በአፍ በኩል የሚገባ እንትን አለ፣ የሚገባ ካሜራ ያለው ቱቦ ነገር አለች። እሷ እንግዲህ በሱ ጨጓራ አካባቢ ያሉትን ሴሎች ወይም እነዚህ እንትኖችን biopsy ይወሰዳል። ትንሽዬ sample ይወሰድና ከዛ ይመረመራል። ያ sample H. pylori አለ የለም ወይ፣ እንደገና ደግሞ ወደ ካንሰር ተቀይሯል ወይ እዛ አካባቢ ያሉ ሴሎች የሚለውን ለማረጋገጥ ይጠቅመናል ማለት ነው። ሌላኛው የደም ምርመራ ነው የምናደርገው። ይህ የደም ምርመራ እንግዲህ የደም ማነስ አለ ወይ የለም፣ የደም ኢንፌክሽን አለ ወይ የለም የሚለውን ለማወቅ ይረዳናል ማለት ነው። ስለዚህ ምርመራ የሚያደርጉ ከሆነ በአንደኛነት urea breath test ቢደረግ አሪፍ ነው። ከዛ stool antigen test ወይም የሰገራ ምርመራ ቢደረግ ጥሩ ነው ማለት ነው ለማረጋገጥ። ስለዚህ እነዚህ ምርመራዎች ሆስፒታል ሄደው የሚችሉ ከሆነ እነዚህ ምርመራዎች ማድረግ ይሻላል ከሌሎቹ ምርመራዎች ማለት ነው። ሕክምናው ምንድን ነው ብለን ስናይ እንግዲህ በአንደኛ ደረጃነት እንግዲህ እያከምን ያለው የሶስትዮሽ ሕክምና ወይም triple therapy የምንለው የህክምና ነው። ይህን እንግዲህ በመጀመሪያ ደረጃ የሚሰጥ የህክምና አይነት ነው ወይም በአንደኛ ደረጃነት የሚመከርም የህክምና አይነት ነው ማለት ነው። ያም እንግዲህ እነዚህ omeprazole የምንላቸው ወይም proton pump inhibitor ኦች አሉ። ያም እንግዲህ አሲድ እንዳይመነጭ የሚያደርጉና አሲድ ወደ ቁስሉ ላይ እንዳያርፍ የሚያደርጉ የእንትኖች አይነቶች ናቸው፣ የመድኃኒት አይነቶች ናቸው። ከዛ በኋላ clarithromycin የምንለው አለ። ከዛ amoxicillin የምንለው አለ። እነዚህ ሶስቱ ናቸው በመጀመሪያ ደረጃ የሚሰጡ የመድኃኒት አይነቶች ማለት ነው ለ H. pylori ወይም ለጨጓራ ባክቴሪያ የሚሰጡት ማለት ነው። እነዚህ ጸረ ባክቴሪያዎች ናቸው amoxicillin እና clarithromycin የምንላቸው። ይሄ ደግሞ omeprazole የምንለው እንግዲህ ለእንትን የሚሰጥ ነው፣ ለአሲድ የሚሰጥ ነው። አሲድ እንዳይመነጭ የሚያደርግ ነው ማለት ነው። ስለዚህ እነዚህ መድኃኒቶች አንድ ላይ ይወሰዳሉ ማለት ነው ለ14 ቀን እነዚህ ይጠቅማሉ። ለ amoxicillin ደግሞ አለርጂ የሆኑ ሰዎች metronidazole ን በ amoxicillin ፋንታ ሊወስዱ ይችላሉ ማለት ነው። ሌላኛው ባለ አራት ህክምና ናቸው። እነዚህ በህክምና በእነዚህ ህክምና ለምሳሌ በ omeprazole፣ clarithromycin እና በእነዚህ በመጀመሪያ ደረጃ ህክምና ለውጥ ከሌለ እነዚህን ሊሰጥ ይችላል ማለት ነው። ስለዚህ omeprazole አለ፣ bismuth አለ፣ tetracycline እና metronidazole አንድ ላይ በማድረግ በአራትዮሽ ያለው የህክምና አይነት ሊታከሙ ይችላሉ ማለት ነው። ግን በመጀመሪያ ደረጃ ያሉት ህክምናዎችን በመጀመሪያ ደረጃ የሚሰጡ የህክምና አይነቶች ናቸው ማለት ነው። ብዙ ሰዎች በዚህ ህክምና ለውጥ ያደርጋሉ ማለት ነው። ሌላ ስናይ እንግዲህ ያንን ህክምና ለምሳሌ ባለሶስትዮሽን ህክምና ከወሰዱ በኋላ፣ ወስደው ከጨረሱ በኋላ ከ4 ሳምንታት በኋላ የ urea breath test አድርገው ክትትል ማድረግ አለባቸው ወይም confirm መደረግ አለበት። በትክክል እንትኑ ከእንትን ወጣ ማለት ወጣ ወይስ አይደለም የሚለውን ለማረጋገጥ ማለት ነው። በትክክል አክመነዋል ወይስ አልታከመም የሚለውን ለማወቅ ማለት ነው። ስለዚህ urea breath test እንግዲህ ቅድም እንዳልነው በጣም ወሳኝ የሆነ የምርመራ አይነት ነው። ያም ማለት እንግዲህ እዚህ ላይ የምታያቸው እነዚህ ከረጢቶች ውስጥ ነው እንግዲህ አየር በመተንፈስ የምን እንትን የሚባለው ማለት ነው። ዩሪያ እንወስዳለን በአፋችን። እነዚህ ዩሪያውን ከወሰድን በኋላ ትንሽ ቆይተን እንተነፍሳለን። ስለዚህ ባክቴሪያው እንግዲህ ዩሪያውን ወደ ካርበን እንትን ይቀይረዋል፣ ወደ ካርበን 13። ስለዚህ ያንን ካርበን 13 እንግዲህ check እናደርግና እና መኖሩን ካወቅን የ H. pylori ወይም እነዚህ የምንላቸው ባክቴሪያዎች አሉ ብለን እንትን እንላለን ማለት ነው። ስለዚህ ከ4 ሳምንታት በኋላ ወይ የ urea breath test ነው የምናደርገው ወይም የሰገራ ምርመራ ነው የምናደርገው። እነዚህም በማድረግ እንግዲህ በሽታው ታክሟል በትክክል አልታከመም የሚለውን ልናውቅ እንችላለን ማለት ነው። ስለዚህ እንደዚህ አይነት ምርመራዎችን ማድረግ ያስፈልጋል ማለት ነው። ተመልሶ መምጣቱን ሳይሆን ብቻ በትክክል በሕክምናው ለውጥ አለ ወይ የሚለውን ለማወቅ ማለት ነው። መከላከያ መንገዶቹ ምን ይመስላሉ ስናይ እንግዲህ ቅድም እንዳልነው በንጽህና ጉድለት ምክንያት ነው በአብዛኛው ጊዜ እነዚህ ባክቴሪያዎች የሚራቡት፣ እነዚህ ባክቴሪያዎች አንድ ሰው የሚያዘው ማለት ነው። ስለዚህ የንጽህና አጠባበቅን ማሻሻል፣ እነዚህ መጠጥን ንጹህ ማድረግ፣ እጅን በትክክል መታጠብ፣ ምግቦችንና የሚጠጡትን ውሃ በትክክል ማከምና መመገብ ያስፈልጋል ማለት ነው። ስለዚህ ከምግብ በፊትም ሆነ ከመጸዳጃ በኋላ እጅን መታጠብ በጣም አስፈላጊ የመከላከያ ዘዴዎች ናቸው ማለት ነው። ሌላኛው ደግሞ በተጨማሪ የጨጓራ ቁስለትና የአንጀት ቁስለት ያጋጠሙት ከሆነ ደግሞ ምግብ አመጋገብ ነው። ስለዚህ ጨጓራዎት ብዙ ጊዜ ምግብ መድኃኒቶችን በሚወስዱበት ጊዜ ባዶ ባይሆን ይመረጣል ማለት ነው። ስለዚህ እነዚህ ምግብ በአብዛኛው ጊዜ ጨጓራችን ውስጥ ለ2 ሰዓት፣ ከ2 እስከ 4 ሰዓታት ይፈጅበታል ማለት ነው ለመፈጨት። በአብዛኛው ጊዜ እነዚህ ለካርቦሃይድሬቶች 2 ሰዓታት ሊፈጅብን ይችላል ከጨጓራችን ወደ አንጀቶቻችን እስኪተላለፉ ድረስ ማለት ነው። ለሌሎቹ ምግቦች እነዚህ ፕሮቲን በጣም ያላቸው፣ fat በጣም ያላቸው ምግቦች ከሆኑ ደግሞ ትንሽ ብዙ ሰዓታት ሊወስድብን ይችላል ማለት ነው። እስከ 4 ሰዓታት ሊወስድብን ይችላል። ስለዚህ በእነዚህ ጊዜ እንግዲህ ብዙ ጊዜ ትናንሽ ምግቦችን በ more frequently መመገብ አስፈላጊ ነው ማለት ነው፣ ጨጓራን ባዶ ላለማድረግ ማለት ነው። ስለዚህ more frequently ስንመገብ በየሁለት ሁለት ሰዓቱ መመገብ፣ ከዛ በኋላ ደግሞ በጣም ትናንሽ ምግቦችን በጣም ማብዛት አያስፈልግም። ብዙ በምትመገቡበት ጊዜ እንትን እዚህ ጨጓራ ውስጥ ያሉት ቁስሎች ይለጠጣሉ። በዚህም የተነሳ ህመሙ እየበዛ ይመጣል። ስለዚህ ብዙ መመገብ አያስፈልግም። ትንሽ ትንሽ ምግብ በየ2 2 ሰዓቱ አፈራርቆ መውሰድ አስፈላጊ ነው ማለት ነው። ስለዚህ እነዚህን የመከላከል ዘዴዎች የሚያደርጉ ከሆነ አንደኛ H. pylori አይያዙም። ከዛ በተጨማሪ ደግሞ መድኃኒቱን እየወሰዱ H. pylori መድኃኒቱን ለ H. pylori መድኃኒት እየወሰዱ ከሆነ ደግሞ እነዚህ ምግብ አመጋገብ ዘዴዎችን በየ2 2 ሰዓቱ ትንሽ ትንሽ ምግቦችን መመገብ አስፈላጊ ነው ማለት ነው። ስለዚህ ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት የጤና ርዕስ ይህንን ይመስል ነበረ። ጥሩ መረጃ አግኝታችኋል ብዬ ተስፋ አደርጋለሁ። ሌሎች መረጃዎችንም በ YouTube channel ውስጥ ያገኛሉ። Subscribe፣ like እና share ያድርጉ። ለሌሎች ሰዎችም ይጠቅማሉ። እንደገናም ደግሞ ምን አይነት የጤና ርዕስ ላይ ቀጣይ እንዲሰራላችሁ የምትፈልጉት ካለ comment section ኑ ላይ አስቀምጡልኝ፣ ለመመለስ ዝግጁ ነኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።